የጦር መሳሪያ በገፍ መሰብሰብ ብቻ በጦርነት ውስጥ ለድል አያበቃም ያሉት ጀነራል ብርሃኑ፣ በጦርነት ውስጥ ለድል የሚያበቁ ሳይንሳዊ የሆኑ የጦርነት መሰረታዊያን የሚባሉ ሕጎች እንዳሉ ነው የተናገሩት። ለድል የሚያበቁ የመሰረታዊያን ቁልፎች በሙሉ ኢትዮጵያውያን እጅ ናቸው። ግብጾች 30 እና 40 ዓመት ሙሉ የሰበሰቡት ብዙ አይነት የጦር መሳሪያ አላቸው። በዚህ አስፈራርተው የጋራ የሆነውን ውሃ እንዳትነኩ ለማለት ይሞክራሉ። መሪዎቿ በዚህ መልኩ ማሰብ አልነበረባቸውም ነው ያሉት። እንግዲህ ጀነራሉ ግብፃውያን ከኢትዮጵያ ጋር በጭራሽ መጣላት ሳይሆን ኢትዮጵያን ተንከባክበው በመያዝ ውሃውን እንዴት አድርገን በጋራ እንጠቀም በማለት ማለት ነበረባቸው። ፈጣሪ ውሃውን ኢትዮጵያ ውስጥ ፈጠረው፣ ወደ ሱዳንና ግብፅ እንዲፈስ አደረገው። የወንዙ ውሃ ኢትዮጵያ፣ ሱዳን፣ ግብፅም ላይ ጥቅም ላይ ይውላል ብለዋል። በዚህ ባለፈ ከላይ ያለው ሀገር እንጂ ከታች ያለው ሀገር ውሃውን መጠቀም አይችልም የሚል እሳቤ አያስኬድም፣ የዓለም ሕግም አይደግፈውም። ይሄ የተሳሳተ የመሪዎቿ አስተሳሰብ ግብፅን በከፍተኛ ደረጃ ይጎዳዋል ነው ያሉት ጀነራል ብርሃኑ ጁላ። ግብፅ አሁን የያዘችው መንገድ ለሀገሪቱ ብዙ ጠላት የሚያፈራበት ነው። ጠላትነት በጨመረ ቁጥር ጭራሹንም ውሃው ሙሉ በሙሉ የእኔ ነው ወደሚል የእልህ መንገድም ይወስዳል ነው ያሉት። እንደዚሁም መቼም ቢሆን የግብፅ ሰራዊት ኢትዮጵያ ገብቶ ምሽግ ሰርቶ የአባይን ገባር ወንዞች አይጠብቅም፣ የኢትዮጵያን ምድርንም አይረግጥም። እነዚህን ወንዞችን ከጦርነትም በላይ ታላቅ አቅምና ጉልበት አላቸው ብለዋል። የግብፅ መሪዎች፣ ፖለቲከኞች፣ ሚዲያዎችና ምሁራን የግብፅ ሕዝብ እንዲደነግጥ፣ እንዲፈራ፣ ውሃ የሚያጣ እንዲመስለው አድርገው እንግዲህ ውሃ የምትለቅለትም ኢትዮጵያን በጠላትነት እንዲመለከት የረዥም ዘመን ስራ ሰርተዋልም ነው ያሉት ጀነራሉ። ዛሬ እንግዲህ ችግር ያመጣባቸው ይሄ ይመስለኛል ነው ያሉት። የፖለቲካ አመራር ማለት የግብፅን ሕዝብ ዘላቂ ጥቅም አይቶ የግብፅን ሕዝብ ከሌሎች ሕዝቦች ጋር በመከባበር፣ በፍቅር፣ በወንድማማችነት አስተሳስሮ ያለ ጦርነት ያለ ጠላትነት በጋራ እንዲጠቀም ማድረግ ነው። ብልህና አርቆ ሀሳቢ እንግዲህ ለሀገሩና ለሕዝቡ የሚጨነቅ የፖለቲካ መሪ ማድረግ የሚጠበቅበት ይህንን ነው ሲሉም ነው የተናገሩት። እንዲያውም ወደ መጨረሻ ላይ ጠላትን መቀነስ ወዳጅን ማብዛት የሚባል ስሌት አለ። መፎከር ሁሉም አማራጭ ጦርነትን ጨምሮ ጠረጴዛ ላይ ነው ያለው ማለት የሐሰት ሪፖርት ጽፎ መበተን፣ ግዙፍ የሚዲያ ዘመቻ ከፍቶ ኢትዮጵያን ማጥላላት፣ በጠላትነት መፈረጅ ትርጉም የለሽ ነገር ነው ብለዋል ጀነራል ብርሃኑ ጁላ።
ጠንከር ያለ ማሳሰቢያ።
ተው ነው፣ ብትተው ይሻላል።
አርፋችሁ ተቀመጡ ነው። አርፋችሁ ባትቀመጡ ደግሞ ምንድን ነው እናልማ ነው አይደለ? መስራት ከፈለጋችሁ ደግሞ እንስራ ነው።
አዎ፣ ይሄ ነጥቡ በጣም መሰረታዊ ነጥብ ነው። ከዚህ በፊት ፈቂ አህመድ ይመስሉኛል፣ ስማቸውን አላሳሳትኩትም አይደል? ፈቂ አህመድ ነጋሽ ናቸው። ፈቂ አህመድ እሳቸው በዚህ
የናይል ተፋሰስ።
አዎ፣ እሳቸው እንግዲህ የረጅም ጊዜ ልምድ ያላቸው expert ናቸውና አንድ ያነሱት ነጥብ ከዚህ በፊት ከአዲስ አድማስ ጋር ቃለ ምልልስ ሲያደርጉ እኛም በወቅቱም አቅርበነው ነበር። ማለት ይሄ በጉልበትና በእልህ ከግብጾች በኩል የሚመጣው ነገር ከኢትዮጵያ በኩል ይሄ እዝነት ሊያሳጣ ይችላል። ማለት አሁን ለምሳሌ እናጥቃ፣ እናውድም፣ እንዲናድርገው የሚሉ የእልህ እርምጃዎች ወይም ደግሞ ሀሳቦች እስካሁን እርምጃው ባይኖርም በቀጥታ ግን ይሄ ሀሳቡ በራሱ ኢትዮጵያውያን ወንዙን በጋራ እንጠቀም የሚለውን ሀሳባቸውን ሊያሳጣቸውና ማዘናቸውን ሊያስቆም ይችላል የሚለውን ነጥብ አንስተው ነበርና እውነት ነው። በተለይ በጋራ በምትጠቀመው ውሃ ላይ አንዱን እልህ ማስገባት ወይም ደግሞ ማስፈራራት እንዲያደርጓለሁ ማለት ያኛውም ሰውዬ ተመጣጣኝ ምላሽ መስጠት ይችላል። በተለይ ደግሞ የተፈጥሮ ሀብት በቀላሉ ሊጎዳ፣ በቀላሉ ችግር ሊገጥመው ይችላል። በተለይ የእልህ መንገድ ከተካሄደ ማለት ነውና ይሄ ነጥብ እውነት ነው፣ እኔም እስማማበታለሁ።
አዎ፣ ካልተጠቀምክ ደግሞ አንተም ዝም ብለህ አፈርህን የምታግዝበት ምንም ምክንያት የለም።
የማን ቤት ፈርሶ የማን ሊበጅ የሚባል ነገር አለ። የአውሬ መፈንጫ ይሆናል እንጂ ይባላል። እና አንዳንድ ጊዜም ያው እንዲህ እንዲህ አይነት ነገሮች፣ ጠንከር ያሉ ነገሮች እነሱም ሊሰሙት ይገባሉ።
ታደስ
ምናልባት ኢትዮጵያን ሄራልድ ላይ ከወጣ
አሁን እሱ ልል ነበር። ኢትዮጵያን ሄራልድ ላይም ማውጣቱ ተጠቅሞ
ተተርጉሞ
ነገሩ ይሰሙታል፣ ያውቁታል በእርግጠኝነት ማለት ይደርሳቸዋል ሪፖርቱ።
በውጭ ሌላውም ዓለም የሚወቀው እነሱማ ያውቁታል። አማርኛ ተናጋሪም እኮ እነሱ አሏቸው ማለት ግብጾቹ ሆነው ራሱ ቋንቋ በደንብ ተምረዋል። በነገራቸው ታውቃለህ፣ በዛ ደረጃ ነው የሚሄዱበትና ለሌላውም ዓለም ግን ማሳወቅም ስለሚያስፈልግ በአረብኛውም ምንድን ነው አልአረቢያን ምንድን ነው የሚባለው? አረብኛውም ጋዜጣ አለ አይደል? እንደሚታወቀው አልሀራ የኛው ነው።
አልሀራም የግብጾቹን ነው የምትለኝ?
አረ የኛው እዚሁ
Okay፣ የራሱ ፕሬስ ድርጅት የሚያሳትመው።
የፕሬስ ድርጅት የሚያሳትመው በዛ መልኩ ብቻ ያስፈልጋል። እንደዚህ አይነት ነገሮች ሊደርሳቸው ግድ ይላል፣ በሚገባቸው ቋንቋ ማለት ነው።
ግን ተጽዕኗቸውንም መጨመር አለባቸው። የኢትዮጵያ ፕሬስ ድርጅት የሚያሳትማቸው ጋዜጦች የመንግስት አቋም የሚንጸባረቅባቸውም ስለሚሆኑ በደንብ ምንድን ተነባቢነታቸውን ከፍ ማድረግ ያለባቸው ይመስለኛል። አይደለም በዓለም ላይ እንግዲህ በበቂ ሁኔታ ለመደመጥ ለመሰማት እነዚህ ጋዜጦች የያዟቸው content ኦች ራሳቸው በተለያዩ ቴክኖሎጂዎች እየታገዙ ምንድነው hard paper ኡ ብቻም ሳይሆን በ website ም ቢሆን strong በሆነ መንገድ ሌላው ዓለም በሚሰራበት መንገድ ትላንትና እኛ The Star ን ጠቅሰናል አይደለም?
Website ኡ ላይ
የብሩንዲውን ፕሬዚደንት ጉዳይ ስናነሳ ልክ እንደ በዛ ደረጃ ተጽዕኖ መፍጠር መቻልና እያንዳንዱ ዓለም ኢትዮጵያን በተመለከተ ሲፈልግ ከመንግስት አካባቢ ያሉ ሚዲያዎችን ሲያስስ እነዚህን እንዲያገኝ በቀላሉ accessible መሆን መቻል ያለባቸው ይመስለኛል።
የኬንያውን ጋዜጣ ብዙ ጊዜ ኢና ይጠቀሙታል። የተለያዩ አይታችሁ ከሆነ ስታነቡ እንደ source
ኢትዮጵያ ዜና አገልግሎት የዜና አገልግሎቱን ነው።
ብዙ ጊዜ መልካ ልክ እንዳልከው ልክ እንደዛው መሆን አለባቸው። ለምንጭነት የተጠቀሱ ያው ዞሮ ዞሮ የመንግስት ልሳን ስለሆኑ
በእርግጥ quote ተደርጎም እንደሚሰራ ጠብቃለሁኝ። ምክንያቱም ከፍተኛ ባለስልጣን ናቸው፣ ምክትል ኢታማዦር ሹም ናቸው።
አይ ሌሎች ሚዲያውም እኮ ይሰሩታል ማለት ከአዲስ ዘመንም በላይ ይሄ በተደማጭነት ማነው በተነባቢነትም የተለየ ከፍታ ያላቸው የዓለም አቀፍ ሚዲያዎችም ሊሰሩት ይችላሉ።
ይችላሉ።
ምንም ጥርጥር የለውም። ግን
እዚህም correspondent ኦች ስላሉ።
ሊሰሩት ይችላሉ። ግን አዲስ ዘመን ሲሰራውና ያው እነሱ ሲሰሩት አንድ አይነት አይደለም ብዬ ነው።
ባለቤቱ ሲሰራው ባለቤቱ ይስራው።
መልካም። ለማንኛውም ክቡራትና ክቡራን አድማጮቻችን ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ ይህን መስሎ ተጠናቋል። ከእኛ ጋር አብራችሁ ስለቆያችሁ በጣም እናመሰግናለን። እኛ እንደወጣን መሴ ሪዞርት ከእናንተ ጋር ግሩም ቆይታ ያደርጋል።